ለአየር ንብረት ለውጥ የማይበገር የውሃ ሀብት አስተዳደር በሚል ሀሳብ ዙሪያ ከባለድርሻ አካላት ጋር ምክክር ተካሂዷል። ዓለም አቀፍ የውሃ አስተዳደር ተቋም ዩሚ ባዘጋጀው መድረክ ላይ ውሃ አጠቃቀማችንን እንዴት ዘመናዊ ማድረግና እየጨመረ የመጣውን የአየር ንብረት ለውጥ መከላከል እንችላለን በሚል ርዕሰ ጉዳይ ላይ ነው ምክክሩ የተካሄደው። በምክክሩ ላይ የተገኙት የውሃና ኢነርጂ ሚኒስትር ዴኤታ ዶክተር አብርሃ አዱኛ ውሃን ተጠቅመን እንዴት የአየር ንብረት ለውጥን መቋቋም እንችላለን በሚለው ላይ ሚኒስቴር መስሪያ ቤቱ የተለያዩ የመጠጥ ውሃ ፖሊሲና ስትራቴጂ ቀርጾ እየሰራ እንደሚገኝ ተናግሯል።
በውሃና ኢነርጂ ሚኒስቴር ብዙ የተሰሩ ስራዎች አሉ። ከነዚህ አንዱ በዚህ climate ን የሚቋቋመው በመጠጥ ውሃው የ climate resilient WASH የሚባል climate ን መቋቋም የሚችል የውሃ መጠጥ ውሃ ተቋም የሚል ፕሮግራም ተቀርጾ የተሰራ ነው ያለው። በሌላ አካባቢ ደግሞ በእነዚህ በተለያዩ basin ኦች ላይ ይህን ተቋቁሞ መስራት የሚችል integrated የተቀናጀ የውሃ ሀብት አስተዳደር የሚል በፖሊሲ ደረጃም ተቀርጾለት እንዴት እነዚህን አካባቢዎች መድረስ እንችላለን፣ የ climate change ኡንና በድርቅ በተደጋጋሚ የሚጎዱ አካባቢዎችን የውሃ ሀብታችንን እንዴት መጠቀም እንችላለን በሚል ዙሪያ ፖሊሲንም ተቀርጾለት ስትራቴጂ ወጥቶለት እየሰራ እንገኛለን።
በምክክሩ ላይ ከባቢ የአየር ንብረት ለውጥ በውሃ ላይ ጉዳት እንደሚያስከትል የተገለጸ ሲሆን፣ ውሃን እንዴት ዘመናዊ በሆነ መንገድ ተጠቅመን ማህበረሰቡን መጥቀም እንችላለን የሚለው ደግሞ የምክክሩ ዋነኛ ዓላማ ነው ተብሏል። በተጨማሪም እንደ ሀገር ለመልማት ለያዝነው እቅድ የውሃ ሀብታችን አስፈላጊ እንደሆነ የተመላከተ ሲሆን፣ የተለያዩ የውሃ አጠቃቀም ቴክኖሎጂዎችን በቅደም ተከተል መጠቀም ማህበረሰቡ ውሃን አካታች በሆነ መንገድ እንዲጠቀም ያደርገዋል ተብሏል።
ከባቢ አየር ለውጥን በተመለከተ በብዛት affected የሚሆነው ውሃ ነው። ውሃ ደግሞ ለአብዛኛው ኢኮኖሚ ሴክተር አስፈላጊ ነው። ስለዚህ ለምሳሌ ዝናብ ያጥራል። የዝናብ ጊዜው እያጠረ ይመጣል፣ ብዛቱ እያጠረ ይመጣል። በዚህ ምክንያት ብዙ የህብረተሰብ ክፍሎች ይጎዳሉ። አሁን እኛ focus እያደረግን ያለነው እዚህ በተለይ እርሻ ላይ የሚያመጣውን ተጽዕኖ ለመቀነስ የውሃ አስተዳደራችንን እንዴት ዘመናዊ ማድረግ እንችላለን፣ እንዴት climate smart ማድረግ እንችላለን። ማለት ከባቢ አየር ሲቀየርም የውሃ management ኣችን ግን ሰውን more resilient ለማድረግ የሚያስችለው መንገድ የ inception workshop ነው እየተካሄደ ያለው።
የተለያዩ የውሃ አጠቃቀም ስርዓቶችንና አጠቃቀም ቴክኖሎጂዎችን፣ ሂደቶችን በቅደም ተከተል እንደየ ጠቀሜታቸውና እንደየማህበረሰቡ ፍላጎት እንደየ ስነ ምህዳሩ ሁኔታ በቅደም ተከተል ማስቀመጥ አስፈላጊ ሆኖ በመገኘቱ የዚህ ፕሮጀክት ዋናው ዓላማ ይህንን ማድረግ ነው።
በምክክሩ ላይ ተሳታፊ የሆኑ አካላት ለሀገር ኢኮኖሚ መሰረት የሆነ ውሃችንን በአግባቡ ካልተጠቀምን ተጎጂ ስለምንሆን ከባለድርሻ አካላት ጋር ምክክር መደረጉ ጥቅሙ የጎላ መሆኑን ይናገራሉ።
አሁን ባለው ሂደት በአካባቢ የአየር ንብረት ለውጥ በጣም እየተጎዳ ያለ ሴክተር ስለሆነ የውሃ ሀብታችን በአግባቡ መጠቀም ካልቻልን ወደፊት የሚኖረን የግብርና ምርትና ምርታማነት በጣም ተጎጂ ይሆናል ማለት ነው እና የማህበረሰባችን ቁጥር እየጨመረ የእርሻ ምርት እየቀነሰ ከሄደ ደግሞ አገሪቱ ችግር ውስጥ ትወድቃለች። ስለዚህ ያለው አማራጭ ውሃን በአግባቡ መጠቀም፣ ግብርናችን ደግሞ ለአየር ንብረት ለውጥ የማይበገር የግብርና ስርዓት መዘርጋት ያስፈልጋል። ያንን ለማድረግ ደግሞ የአንድ ሴክተር ስራ ብቻ አይደለም። የተለያዩ ባለድርሻ አካላት አሉ። መንግስት አለ፣ መንግስታዊ ያልሆኑ ድርጅቶች አሉ፣ ዩኒቨርሲቲዎች፣ የጥናት የ research ተቋማት አሉ። እነዚህ ሁሉ ተቀናጅተው በመናበብ የሚሰሩት ስራ ነው እና ያንን ለማምጣት እንደዚህ አይነት ወርክሾፖች በጣም ወሳኝ ናቸው።
ውሃችን በእውነቱ በጣም ትልቅ የሆነ አቅም ያለው ነው። ስራ ላይ ገና ያልዋለ ነው። በስፋት ስራ ላይ ቢውል ደግሞ ከድህነትም ዘላቂ ልማትም በማምጣት ከፍተኛ አስተዋጽኦ አለው ተብሎ ይታሰባል እና እንደዚህ አይነት ጥናቶችና እንደዚህ አይነት ፕሮጀክቶች በትልቁ መስፋፋትና መለመድ አለባቸው። ይሄ ደግሞ ፈር ቀዳጅ ነው። አሁን እያካሄድን ያለው ወርክሾፕ ትልቅ አስተዋጽኦ ያደርጋል ብለን ነው የምናስበው።
የውሃ ሀብታችንን ተጠቅመን የአየር ንብረት ለውጥን ለመከላከል በሚደረገው ጥረት ሁሉም ባለድርሻ አካል ኃላፊነቱን ሊወጣ ይገባል ተብሏል።